فيكون، كن فيكون، كن فيكون.
እሙ አይመን በረካ ረዲየላሁ አንሁ። የጀነትን ሴት ማግባት የሚሻ እሙ አይመንን ያግባ። ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም።
فيكون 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 كن فيكون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙነጃት YouTube channel ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። አብራችሁ የተቆዩ ዘንድ ትህትና ጠይቃለሁ። እሙ አይመን በረካ ረዲየላሁ አንሁ ክፍል 1። የጀነትን ሴት ማግባት የሚሻ እሙ አይመንን ያግባ። ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም። የሀበሻዋ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሐረጓ፣ አባትና እናቷ እነማን እንደሆኑና ስለ ዝርዮቿ የሚታወቅ መሰል አንዳችም ጭብጥ አይገኝም። በትውልዳቸው አረብ የሆኑና አረብ ያልሆኑ እሷን መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ ለባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝና በጌቶች እመቤት እጅ የገቡት ፀሐይ የጠለቀችባቸውና እድለቢሶች ናቸው። ጉልበታቸው ያለ ርኅራሄ ይመጠመጣል። ይዞታቸው ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ሕይወት ውስጥ ጥቂቶች ብቻ እድለኛ ሲሆኑ
كن فيكون، كن فيكون، كن فيكون، كن فيكون، فيكون.
እነሱም ርኅራኄ ከሚያደርጉላቸው
كن فيكون، كن فيكون، كن
ከእድለኞች አንዷ ስትሆን ሩህሩህ በሆነው የአብዱል ሙጣሊብ ልጅ አብዱላህ የረሱል ሰለላሁ ዐለይሂ ወሰለም አባት እጅ በመግባት ከጭቆና እና ከግፍ ልትድን ችላለች። ብቸኛዋ የአብደላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባን በአገልጋይነቷ ጸናች። በረካ ረዲየላሁ አንሁ እንደተረከችልን አብደላህና አሚና በተጋቡ በሁለተኛው ሳምንት የአብደላህ አባት ወደ ቤታቸው በመምጣትና ወደ ሶሪያ ከሚጓዙ ነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙን አሚና በጣም አስከፋት። ይገርማል፣ ይደንቃል። እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። ይገርማል፣ ይደንቃል። እንዴት የጫጉላ ጊዜያችንን ሳንጨርስ ባለቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። የአብደላህ ከእርሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረውን ሁኔታ በረካ ረዲየላሁ አንሁ እንዲህ ስትል ትገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮህኩኝ። በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ ወደ አልጋዬ አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጅኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ ከዐብዱላህ ሙጧሊብ በስተቀር ጉብኝት የሚያደርጉላትን ሰዎች አታናግርም። አብደላህ ከተለያት ከ2 ወር በኋላ አንድ ቀን ጥዋት ወደ እርሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካ ተራራ ኮረብቶችና ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ። እርግዝና ስሜት ይሰማሻልን? ጥሩ ነገር ነው የእኔም እመቤት አልኳት። አዎ በረካ፣ ግን ሌሎች እናቶችን የሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ። እኔም መልካምን ነገር የሚያመጣ ቅዱስ ልጅ ትወልጃለሽ በማለት አበረታታኋት። አብደላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ረዲየላሁ አንሁ ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አድርጋለች። በአንድ ወቅት አብዱላህ ሙጧሊብ ወደ እርሷ በመምጣት በከተማው አብዱላህ ሙጧሊብ ወደ እርሷ በመምጣት ከተማውን አብርሃም የተባለ የየመን ገዥ ሊወር ስለሆነ እርሷንም እንደ ሌሎች የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንዲታዛውር ሲነግሯት አሚና ከቀድሞው የበለጠ በጣም እጅጉን ተከፋች።
አሚና ሐዘን የጎዳት ሴት በመሆኗ ወደ ተራራ መሄድ እንደማትችል እና አብርሃም በፈጣሪ የሚጠበቀውን መካ ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታዋ አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላየሁም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷ ዝሆን ያስከተለው የአብርሃም ሰራዊት መካ ከመግባቱ በፊት አለቀ። ሆኖም ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ቀን አለች በረካ ረዲየላሁ አንሁ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያዩ ባለቤቷን ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅ ለማጽናናት ለማበረታታት ሞከርኩኝ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብን በደስታ ተቀብለዋል። በረካ የዓብዱላህ ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱል ሙጧሊብ ቤት ሄደች። እሱም በተመለከተ ግን ምንም ወሬ የለም። አሚና ሐሳብ ውስጥ ላለመክተት ወደ እሷ ስትመለስ ያየችውንም ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ቢመለስም አብዱላህ ግን አልነበረም። የአብዱላህ የሞት መርዶ ከየስሪብ ወይም መዲና ሲመጣ በረካ በአብዱል ሙጧሊብ ቤት ነበረች። አብዱላህ ሙጧሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን ሁኔታ እንዲህ በማለት ትገልጸዋለች። የሞቱን ዜና እንደሰማሁ በድንጋጤ ጮህኩኝ። ልቤ ስለነሳኝ ከዚያ ወደ አደርግ የነበረውን ነገር አላውቅም። የማስታውሰውም ዳግም ለማይመለሰው ለረጅም ጊዜ በናፍቆት ስጠብቀው ለተለያት ለመካዋ ለግላጋ ውብና ለቁረይሽ ኩራት ለዓብዱላህ እጅግ አዝኜ እየጮህኩ ወደ አሚና ቤት መሄዴን ብቻ ነበር። አሚናም ይህንን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መካከል ሆነች። በዚያ ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበር። የፈጣሪ ከዋክብት ብርሃናቸውን ሰማዩን ባጥለቀለቁበት ሌሊት ልጇ ሙሐመድ ሰለላሁ ዐለይሂ ወሰለም ተወለደ። ካጠገቧ ሳርልቅ ሁኔታዎችን ተከታትላለሁ ትለናለች የሀበሻዋ ኮረዳ በረካ ረዲየላሁ አንሁ። ይቀጥላል ኢንሻአላህ። ለቀጣይ ሰው ይበለንና በቀጣይ ደግሞ እንገናኛለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
كن فيكون.